ልጆች፣ እኔ ስሜ በእምነት አንድ አምላክ ይባላል። አሁን የምንገኘው የልጆች የልቦክ ፕሮግራም ላይ ሲሆን ከወንድሜ ከባርኮት ጋር የልቤ ልባችንን እናወራላችኋለን። እስቲ ስምህን አስተዋውቃቸው።
ሰላም፣ ስሜ ባርኮት አንዳምላክ ይባላል። እኔ አንደኛ ክፍል ነኝ። ወንድሜ በእምነት ስምንተኛ ክፍል ነው። ሁለታችንም በትምህርት ላይ እንገኛለን።
እስቲ ትምህርት ቤት እኔ ምን ሳረግ ደስ ይላል?
ትኩረቱ ወደ ጨዋታ ምናምን depend አያደርግም። ታጠናለህ? እነሱ እነሱ ደስ ይሉኛል።
ቤት ውስጥ?
እቤት ውስጥ የምትባለውን ስትሰማ፣ ልትማታ ስትል የምታረጋጋው ነገር እነሱ እነሱ ደስ ይሉኛል ቤት ውስጥ። አንተስ እኔ ሳደርግ ቤት ውስጥ ወይ ትምህርት ቤት ውስጥ ደስ የሚልህ ነገር?
እኔ ደስ የሚለኝ ነገር አንተ ብዙውን ጊዜ ትምህርት ቤት ከጨዋታ ይልቅ ወደ ትምህርት ነው የምታደላው እና እቤት ውስጥ ደግሞ እኔን ምግብ ስንበላ እኔን ሳታጎርሰኝ የማትጀምረው ነገር ደስ ይለኛል።
እሺ፣ ትምህርት ቤት ውስጥስ?
ትምህርት ቤት ውስጥም ብዙ ጊዜ ውጪ ላይ አላገኘህም። ከጥሩ ጓደኞች ጋር ታጠናለህ። አሪፍ ውጤት ነው የምታመጣው።
እሺ።
አቤት።
እንካ ሰላምታ ታጫውተኝም?
እንካ ሰላምቲያ።
በምንቲያ?
በቤተልሔም።
ምን አለ በቤተልሔም?
ለእኛ ሲል ተወለደ በግርግም።
እንካ ሰላምቲያ።
በምንቲያ።
በጾም።
ምን አለ በጾም?
ቤተክርስቲያናችንን የሚያሰድዱትን እንቃወም።
እውነት ነው። እንካ ሰላምቲያ።
በምንቲያ።
በፏፏቴ።
ምን አለ በፏፏቴ?
ቅድስት ድንግል ማርያም ግቢ ከነ ልጅሽ በሕይወቴ።
አሚን። እንካ ሰላምቲያ።
በምንቲያ።
በዮሐንስ።
ምን አለ በዮሐንስ?
በኢየሱስ ክርስቶስ ቤዛነት ቤታችን ይቀደስ።
እንካ ሰላምቲያ።
በምንቲያ።
በጽና።
ምን አለ በጽና?
ሁላችንም በያለንበት በሃይማኖታችን እንጽና።
አሚን። እንካ ሰላምቲያ።
በምንቲያ።
በቁርባን።
ምን አለ በቁርባን?
የኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክነት እንመን።
አሜን። እስቲ መዝሙር ዘምርልኝ።
አንድ።
አንድ መዝሙር ዘምርልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሱ የማርያም ነው ይሉኛል፣ ማን ነገራቸው አውቀውኛል። እናቱ ማርያም የእግዚአብሔር መታወቂያዬ ለኔ ክብር። እናቱ ማርያም የእግዚአብሔር መታወቂያዬ ለኔ ክብር።
ደስ ይላል። ባርኮትዬ።
አቤት።
መዝሙሩ ግን የማን ነው?
የቀሲስ የእንግዳ ወርቅ።
ጎበዝ።
እስቲ አንተ ከግዕዞቹ አንዱን የምታውቀውን ወይ ሁለት የምታውቀውን ንገረኝ።
መጀመሪያ አንተ አባታችን ሆይ በልልኝና እኔ አቡነ ዘበሰማያት አባታችን ሆይ በግዕዝ እልልሃለሁ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ንህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የልቡክ ፕሮግራም እኮ ጁስ አቅርቦልናል። እንደውም ሳናስበው ጁሱንም ባረክ ነው። እስቲ እንጠጣ።
አንተ ታላቅ ወንድሜ ነህ። ታላቅ መሆን ነው ደስ የሚለው ወይስ ታናሽ መሆን ነው ደስ የሚለው?
እኔ እንደራሴ ታላቅ መሆን ደስ ይላል። ለምን ካልከኝ ደግሞ አሁን እናንተ አሁን ብዙ ማታውቁት ነገር ሊኖር ይችላል። እኔ እያወቅኩት እነሱን ብትጠይቁኝ እኔ ልነግራችሁ እችላለሁ። በትምህርትም በብዙ ነገር እናንተ ስትጠይቁኝ እኔም ልነግራችሁ እችላለሁ። በዛ በዛ ምክንያት ታላቅ መሆን ደስ የሚል ይመስለኛል።
ግን ትምህርት ቤት ውስጥ የምንለው የሰንደቅ ዓላማቶችን መዝሙር ትችላለህ? የሰንደቅ ዓላማቱን መዝሙሮች
የሰንደቅ ዓላማ
ትችላለህ?
እኔ እችላለሁ። አንተ አትችለውም?
አልችለውም። እስከ ግማሽ ምናምን ድረስ እችላለሁ።
አንድ ላይ እንበላ።
እሺ።
የዜግነት ክብር በኢትዮጵያችን ጸንቶ ታየን ሕዝባዊነት ዳር እስከ ዳር በርቶ ለሰላም ለፍቅር ለሕዝቦች ነጻነት በእኩልነት ለፍቅር ቆመናል በአንድነት። መሰረት ተጽዕኖ ስምን ላይ ያሻረን ሕዝቦች ነን ለስራ ለስራ የቆምን ድንቅ የባህር መድረክ የአኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ሕዝብ እናት እንጠብቅሻለን አለብን አደራ። ኢትዮጵያችን ኑሪ እኛም ባንቺ እንኩራ። እስቲ ታሪክ ካለ አጫውተኝ፣ ለሚዲያም እንንገራቸው ለልጆች። ውይ በቃ አንተ ካልቻልከው እኔ ልንገርህ።
እሺ።
አንድ ባለጸጋና አንድ ዘበኛ ነበረ።
እሺ።
ዘበኛው ብዙ በጣም ደስተኛ ነው። በቃ ማታ ማታ እሳት እያሞቀ ይተኛል፣ በራሱ ይዘፍናል። በጣም ደስተኛ ነው። ይህንን የተመለከተ ባለጸጋ ደግሞ እንዴት እኔ ገንዘብ ኖሮኝ ይሄ ሁላ ነገር እያለኝ እንዴት እኔ ደስታ ጠፋኝ አለ። ከዛ በኋላ ሁሌ ይከታተለዋል። ማታ ማታ በመስኮት ያየዋል ሲዘፍን፣ እሳት ሲሞቅ፣ ሲተኛ። ከዛ አንድ ቀን ዘበኛው ጋር ሄደና እስቲ ደስታህን ልግዛህ፣ ባለኝ ሀብት በሙሉ ልግዛህ፣ እንቀያየር አለው። ከዛ እሺ አለና ዘበኛውም በቃ ብር ብዙም ስለሌለው ደስ አለውና ተቀያየሩ። ከዛ ባለጸጋው ሰውዬ ዘበኛ ሆነ። ዘበኛ ሲሆን የነበረውን የናፈቀውን ህይወት አገኘ። በጣም ደስ አለው። ማታ ማታ በቃ ሰውዬው ያኛው ዘበኛ እያደረገው የነበረው በሙሉ እሱ ማድረግ ጀመረ። ከዛ በኋላ የዘበኛው ደግሞ ባለስልጣን ሲሆን በቃ ደስታውን አጣ። ገንዘብ ይበላል፣ ይጠጣል፣ ሁሉንም ነገር አገኘ። ግን ይወሰድብኛል ብሎም ፈራ። ይሄም እኮ ድጋሜ ይወሰድብኛል አለ። ከዛ በኋላ ዘበኛውም ቆጨው ደስታውን በመወሰዱ። ከዛ በኋላ ወደ ባለጸጋው ጋር ሄደና እንቀያየር፣ እኔ የሰጠኸኝን በሙሉ አልፈልግም፣ ደስታ ይበልጥብኛል አለ ይባላል። ከዚህ ትምህርት እስቲ ምን ተረዳህ?
ያለውን ነገር እግዚአብሔርን አካቶ ማሰብ አንድ፣ ሁለተኛ ያለውን ነገር ቢያካፍል ኖሮ እንደዚህ አይነት ስሜት አይሰማውም ነበር። ሁለት።
ጎበዝ። አንተ አሁን ለልጆች በትንሹ ነግረሃቸዋል። እኔ ደግሞ ትንሽ አብራርቼ ልንገራቸው። አሁን ልጆች አሁን ባለጸጋው ለመንግስት ግብሩ ቢከፍል ለቤተ ክርስቲያንም አስራት በኩራቱን ቢያስገባ ሰውየው ከዘበኛው የበለጠ ደስተኛ ሊሆን ይችል ነበረ። እኔም እንደዚህ ይመስለኝ ነበረ። ልክ አይደለሁም እንዴ ወንድሜ?
ልክ ነህ።
ባርኮትዬ፣ እስቲ ከትምህርት ቤት የምታስታውሰው ነገር KG እያለ እስቲ ንገረን።
አቤት። እኔ KG 3 እያለሁ ወንድሜ እውነት pre KG ተመዘገበ ማለት በቃ ሁሌ እኔን ያስጠራኛል እነሱ ክፍል።
ለምን?
አንዳንዴ እነሱ ክፍል እሄዳለሁ እየተጠራሁ፣ አንዳንዴ ደግሞ ሲያስቸግራቸው አስተማሪዎችን ወደ እኔ እየመጣ እንደውም እንደዚህ fast የሆነው እኮ እኛ ጋር ቀድሞ ስለተማረ ነው።
እኔም ይመስለኛል። እኔም እኮ እዛ እያለህ እቤት ስናገር እሰማ ነበር። በጣም ነበር የሚያስቀኝ። እስቲ በቃ እስካሁን ባለበት ጊዜ በጣም የተደሰትክበት?
የልደቴ ቀን። 20 ከ20 ሲባዛ በ50፣ 20 ሲባዛ 50።
ይኸው ልክ ነበርኩ። 1000 ነው የሚመጣው። እስቲ ማካፈል ላይ ደርሳችኋል ወይስ ማካፈል ላይ ናችሁ?
አዎ፣ ማካፈል ላይ ነው።
8 ሲካፈል ለሁለት ትሰራለህ። ጎበዝ። የት ነው የተማርካቸው እነዚህ ትምህርት ቤት?
አንደኛ ደረጃ ትምህርት ቤት።
አንደኛ ክፍል ስገባ። እስቲ ስለ አስተማሪዎች እስቲ አንዳንድ ነገር ንገረን። ለህፃናትም ጥፋት ካለባቸው ስለ አስተማሪዎቻቸው፣ ለአስተማሪዎችም የምመክረው ምክር ካለ ንገር። ለህፃናትም እንዲህ እንዲህ አታድርጉ በልና እስቲ ንገራቸው።
አስተማሪዎች አታዳሉ። አስተማሪዎች በሆነው ባልሆነው ነገር ልክ አይደላችሁም ብላችሁ አትቆጡ። ልጆች እናንተም አትረብሹ። አመሰግናለሁ ስላዳመጣችሁ።
በጣም አሪፍ። አስተማሪዎችም ይሄንን ቪዲዮ አይተው ባህሪያቸውን የሚያስተካክሉ ይመስለኛል። እስቲ ስለ ወላጆችስ፣ ስለ አባቢና ስለ ማማ እስቲ አንዳንድ ነገር በላቸው። ያጠፉት ነገር ካለ እንደዚህ እንደዚህ አስተካክሉ።
ለሌላም ወላጆች ምክር ነው፣ ለአባቴና ለእናቴ ብቻም አይደለም። ወላጆቼ በጣም ይቆጡኛል፣ አንዳንዴ ጸባይኛ መሆን አለባቸው እያሉ እሰማለሁ እኔ። ወላጆች ለልጆች መክራችሁ ካላረጉ ልክ ናችሁ፣ መምከር አለባችሁ። ግን ያላችሁትን አድርገው አላደረጋችሁትም ብላችሁ መቅጣት የለባችሁ። እናንተ ደግሞ ልጆች የተባላችሁን ስሙ። ትምህርት ቤትም ስትሄዱ መንገዳችሁን እያያችሁ እናንተ ብትገጩ እናንተ አይደለም የምትጎዱት፣ ቤተሰቦቻችሁ ናቸው።
ደስ ይላል።
እሺ አሁን እስቲ ለበዓል ማን ሲመጣ ደስ ይላል? ወይ በትርፍ ጊዜያችን ወይ ትምህርት ሳይኖር ከማን ጋር ስንሄድ ደስ ይላል?
እኔ በብዛት ስሄድ ደስ የሚለኝ ሀያት ነው። ስንዳይ ጋር ሁሌ ስሄድ በጣም ደስ ይለኛል። በዓል በዓልም ሲመጡ ደስ ይለኛል። እንደውም አንተ ትዝ ካለህ የሆነ ጊዜ ለበዓል ይመጣሉ ተብለን ከዛ ሳይመጡ ቀርቶ ያለቀስንበትም ጊዜ አለ። ብቻ ግን እኔ ስንዳይ ጋር ስሄድ በጣም ነው ደስ የሚለኝ።
ማናት እንዴ?
ስንዳይ የአክስቴ ናት፣ የእማሆይ ልጅ ማለት ነው። እስቲ ስለ እማሆይ ንገረን። ብዙን ጊዜ ከእማሆይ ናት ላንተ የምትከለልልህ። እስቲ ንገረን ስለ እማሆይ፣ የምታስተላልፈው ነገር ካለም ለእማሆይ ንገረን።
የማስተላልፈው ነገር የለኝም፣ ግን የሆነ ነገር ስላ አሳይተኝ ነበር። እዚህ ጋር ላሳያቸው።
ደስ ይላል። ሰው ደስ ይላል። እስቲ እማሆይን እወድሻለሁ በል።
እማ ሆይ ደስ ይለኛል፣ እወድሻለሁ።
እስቲ ብዙን ጊዜ አንተ ቤት እኔ ባህሪን ሳየው መገለባበጥ ምናምን ትወዳለህ በጣም። እስቲ ለምንድን ነው መገለባበጥ የምትወደው?
የሆነ አዳዲስ ፊልሞች አያለሁ፣ እነሱ ላይ መገለባበጥ ስላለ አንዳንዴ ልሞክረው ብዬ ስለምሞክር።
እስቲ ከምትወደው ፊልም አይነት?
ሁለት ፊልሞች ነው ማየት የምፈልገው፣ የ Sonic 2 movie እና Spider-Man Homecoming አዲሱ።
እስቲ አንተ ገንዘብ ቢኖርህ ለአባትህ ምን ታደርግለታለህ?
ያው ሲጠይቀኝ የምሰጠው ነገር አለ።
ምን?
ለምሳሌ እሱ ብር የለውም በል። ከዛን እኔ ብዙ ብር አለኝ። ለማን ባካፍል ጥሩ ነው? ለእናቴ፣ ለአባቴ፣ ለቤተሰቦቼ እና ለፈጣሪ፣ ለቤተክርስቲያን።
አሁን አንዳንድ ሰዎች ምን መሆን ነው የምፈልገው ሲሉ ዶክተር፣ ፓይለት ብዙ ነገር ይላሉ። እስቲ ያንተንም ንገረን። አትፍራ።
ኳስ አሰልጣኝ።
አሰልጣኝ ደስ ይላል። እንዴት እንደሱ ልሁን አልክ?
ሁሌም ኳስ ልጫወት ሀሳቤ ወደ ትምህርትና ኳስ ጨዋታ ላይ ነው ያለው፣ መሀል ላይ ማለት ነው። እና የኳስ አሰልጣኝ ትምህርትንም በደንብ ለማሻሻል ጥረት አደርጋለሁ።
ወደፊት ሳድግ የምሆነው ትላለህ። ፓይለት ነው ነበር የምትለው ድሮ። አሁን ግን ዘለህ እግር ኳስ አሰልጣኝ አልክ። ፓይለትና እግር ኳስ አሰልጣኝ ደግሞ በጣም የተራራቀ ነው። እስቲ ለምን እንደሆነ አስረዳኝ።
አይ፣ እኔ ለጨዋታ ምናምን ነው እንደዛ የምለው፣ ግን የእውነቴን ነው፣ እውነቴን ነው። ኳስ አሰልጣኝ ተጫዋች መሆን እፈልጋለሁ። እኔ ልክ እንደነ ሮናልዶ፣ ልክ እንደነ ኔይማር፣ ልክ እንደነ ላዮን ሜሲ።
ከኔ ጋር እንደ የተመሳሰለ ነው።
አንተም እንደዛ ነው የምትፈልገው?
አዎ፣ እኔ ሳድግ መሆን የምፈልገው እግር ኳስ ተጫዋች ነው።
እኔም እንደዛ።
እስቲ ለሀገርህ ስታድግ ምን ብታደርግ ደስ ይልሃል?
ያለኝን ሀብት ባካፍል ደስ ይለኛል።
ደስ ይላል። እስቲ ዘፈን እንትን መጨፈር የምችል ይመስለኛል አይደለም እንዴ?
እችላለሁ።
ከሀገር ውስጥስ እስቲ የምትወደው ዘፋኝ?
ልጅ ሚካኤል።
ልጅ ሚካኤል። ከውጭ ሀገርስ?
ቶም ሆላንድ የሚባል አለ።
ቶም ሆላንድ።
የልጅ ሚካኤልን ብል ደስ ይለኛል።
እሺ በል።
ብትልልኝ።
በል አንተ።
እኔ አልችለውም ዘፈኑን፣ ብትልልኝ ደስ ይለኛል። እኔ እጨፍራለሁ።
ዘመናዊ ማርዬ እህ ዘመናዊ ማርዬ እህ ድግስ ተደገሰ ግብር ተጣለልሽ ካባ ላይ ቁጭ ብለው እናትና አባትሽ እፉኙም ተሞላ አንቺም ደስ ይበልሽ ሎሌ ለባላባት ሁሉም ተሞላልሽ ጉርሻና ምርቃት ቢበዛ ነው እንጂ መቼም አያንስብሽ ቢበዛ ቢበዛ ሽክ በይ በሞቴ ተመላለሽበት እንደ ማቱሳላ እንደ ማሪቱ ቤት ሀገሬ በሙሉ ይወድሻል ለካ። የጨዋ ልጅ ሽክርክሬ አንቺ ቆንጆ የኔ ማር ንጉስ ቆመ ከወንበሩ መጣሽ ተብሎ እስኪናገሩ እናት ሲሉሽ ሽክርክሬ አባት ሲሉሽ ወይ ኮኮቤ እኔም አልኩኝ በተራዬ ሽክርክራ ዘመናዊ ማርዬ እሷ ዘመናዊ እሷ ማርዬ ልቤ ሳሳላት ልጥራት ማን ብዬ ዘመናዊ ማርዬ እህ ዘመናዊ ማርዬ እህ። ጎበዝ። ዳንስ ማንም አይችልም። ይኸው ልታፈርሰው ነበር እኮ ይሄን ራሱ። እስቲ እንደውም በቲቪ ላይ ስናየው የማን ድምፅ እንደሚያምር ስለምን ልናወዳደር ስለምንችል አንተም በልልን።
የትኛውን? What you know about?
አዎ።
እሺ። ድድድ ድን ዲ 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 ዲ።
What you know about rolling down the deep when the brain goes down, you can calling up a freeze when the people start to move, but they shit is slow motion. Yeah, I feel like it snow on the ocean, man. What you know about rolling on the deep when the brain goes down, you can calling up a freeze when the people start to move, but that shit is slow motion. Yeah, I feel like it is snow on the ocean, man.
ጎበዝ። እስቲ ከትምህርት ቤት ገጠመኝ እስቲ እናውራና እስቲ ንገረኝ ገጠመኝ ካለ።
ውሃ ለምን ይጠቅማል ትለናለች አካባቢ ሳይንስ አስተማሪያችን ማለት ነው። እኔ በቃ ልክ በገባችው ክፍለ ጊዜ ውሃ ለምን ይጠቅማል ትለናለች። እኔ በየአካባቢ ሳይንስ ክፍለ ጊዜው ስንናደድ ውሃ ስንጠጣ ያቀዘቅዘናል እላታለሁ። በየክፍለ ጊዜው ማለት አንተ ስትናደድ ውሃ ትጠጣለህ አለችኝ። አዎ ስናደድ ውሃ ያቀዘቅዘኛል ስላት አልኳት።
እንደውም ውሃ ስትል አስታወስከኝ። በዚህ አመት ነው እንደውም ልጅቷ ከዚህ ትምህርት ቤት አለች አሁንም ባዮሎጂ አይደለም social አስተማሪያችን እየጠየቀ ነበር። Group assignment ሰጥቶን ሁሉም ደረስን። ከዛ ልጅቷ ላይ ደረሰ ማለት ከዛ water በእንግሊዝ water ምንድን ነው አለት። ከዛ በኋላ ስትል ከዛ እሺ በቃ በአማርኛ ላድርግልሽ አላት። ውሃ ምንድን ነው ስትለው ቧንቧ አለችው። በጣም ክፍሉ ራሱ በጣም ነው የሳቀው። ያንን ገጠመኝ መቼም አልረሳውም።
አንድ ቀን አሞኝ ከትምህርት ቤት ቀርቼ እሁድ እለታ መታኛል። አሁን የልጆች የልብ ወግ ላይ ያለነው ወላጆችም ልጆችም ይስሙ።
ግን ጥፋቱ የማን እንደሆነም ይፈረዳል። የእኔ ጥፋት ከሆነ ይቅርታ እንባባላለን። ይቅርታ መባባል ደግሞ አያስከፋም፣ ደስ ያስብላል እንጂ አይደለም እንዴ?
ነው። ከመሬት ጋር መሬት ላይ አስተኝተኸኝ ጭንቅላቴን በእርግጫ ነው ያልከኝ። ያንን ቀን እንድታስታውስ። እሺ ይቅርታ።
ለማንኛውም የኔ ጥፋት ከሆነ ይቅርታ።
እሺ ይቅርታ። ልጆች የምትባሉትን እንድትሰሙ ተግባር ማድረግ አለባችሁ። ወላጆች ልጆች ካጠፉ መቅጣት አለባችሁ። እውነታችሁ ነው። ግን ሳያጠፉ ከቀጣችሁ ይጎዳል። ልጆች ተጠንቀቁ ወላጆች። እናመሰግናለን።
እስቲ እንደውም እኛ አሁን ጾም ላይ ነን አይደለ?
አዎ።
እስቲ በዓል እንደውም ፋሲካ እየደረሰ ነው። እስቲ አንዳንድ ነገር በል ስለ ፋሲካ የምታውቀውን።
አንዳንድ የማውቃቸው አሉ፣ ግን ላስታውሳቸው አልችልም።
እኔ ይመስለኛል ግን ፋሲካ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ሳይበላ ጉዞ ያካሄደበት ነው። እናም በዛ ምክንያት ነው የምንጾመው። ስለ በዓሉ ደግሞ ነገርኩ። በቂጣ ባህል የተነሳ ፋሲካ ተባለ። ባርኮት ረስቼው ቅድም ሳትነግረኝ ለምንድነው ግን ኳስ ተጫዋች መሆን የፈለግከው?
Dad ሁሌ ኳስ ማየት ይወዳል።
አዎ።
እና እሱ የሚወደው ኳስ ደጋፊ አርሰናል ነው።
አዎ።
እኔ ደግሞ እኔም አርሰናል ስለምደግፍ የአርሰናል ደጋፊዎች ገብቼ ሰልጥኜ መጫወት እፈልጋለሁ።
እስቲ ቲክቶክ ላይ ከለቀካቸው መቼም ማረሳው እስቲ አንዱን ለተመልካቾች።
ትናንትን ያሳየ ነገን ማይከለክል ኃያል አምላክ አለን ፈጣሪ የሚባል። ካንተ የሚጠበቀው ካንቺ የሚጠበቀው ትንሿ ምስጋና ከጸሎትሽ ጋር ነው። ትንሿ ምስጋና ከጸሎትህ ጋር ነው። አመሰግናለሁ ስላዳመጣችሁ።
ደስ ይላል።
አንተስ? አባቢ በትርፍ ጊዜው ቲክቶክ እናያለን አይደለ?
አዎ።
አንዳንዶቹን ቲክቶክ እየከለሰ እናንተ ይህንን አጥንታችሁ ትሉታላችሁ ይለናል አይደለ? አንዱን እስቲ ከልሶ ከነገረን ንገረኝ።
አንድ ቪዲዮ ትዝ ይለኛል።
እሺ።
በጣም ልቤን የማረከው፣ በጣም ትኩረት ሰጥቼው ነው ያዳመጥኩት። ልበልልህ መሰለኝ፣ ግን አንተም በትኩረት እኔን መስማት ያለብህ።
አዎ በል። እሺ።
ልጆችዬ እናንተም መስማት አለባችሁ። ይሄ ትምህርት መምህር ተስፋዬ አበራ ሲሆን ትምህርቱን ልንገር። አሁን ለምሳሌ እጃችንን እንደዚህ አድርገን ስናየው ሁሉም ጣት ይበላለጣሉ አይደለ? እና ደግሞ ይሄኛው የስልጣን ምልክት ነው። ይሄ አየኸው? ይሄ የስልጣን ምልክት ነው። ይሄ ደግሞ የትዳር ምልክት ነው። ይሄኛው እነዚህ ደግሞ የልጆች ምልክት ናቸው። እነዚህ አሁን ለምሳሌ እንደዚህ ስናየው አንዱ ከአንዱ ይበላለጣሉ። ሁሉም አያቸው እዚህ ጋር ሁሉም እኩል የለም። አሁን እዚህ ጋር አንዱ ከአንደኛው ይበላለጣሉ። እነዚህ የሚበላለጡት ወይ በሃይማኖት ሊሆን ይችላል፣ ወይ በገንዘብ ሊሆን ይችላል፣ ወይ በስልጣን ሊሆን ይችላል። በብዙ አይነት ነገር ሊለያዩ ይችላሉ። ግን እነዚህ በሙሉ የሚለያዩት በትህትና ዝቅ ሲሉ እዚህ ጋር አያቸው እኩል ናቸው። ሁሉም እዚህ ጋር እኩል ናቸው። እዚህ ጋር የምናያቸው ይህንን እንደ እግዚአብሔር አድርገን ስንመስለው ሁሉም እግዚአብሔር ሲጨመርበት የተባረከ ይሆናል። ገንዘብ ያለው ገንዘቡ ላይ እግዚአብሔርን ቢጨምር፣ ትዳር ያለው ትዳሩ ላይ እግዚአብሔርን ቢጨምር፣ ስልጣን ያለውም ስልጣኑ ላይ እግዚአብሔርን ቢጨምር በጣም የተቀደሰና የተባረከ ኑሮ ይኖራል።
ጎበዝ። እስቲ የሚያስተምር ነገር ካለው ለወላጆች ወይ ለልጆች መልዕክት አስተላልፍ።
ብዙውን ጊዜ እኛ ልጆች ቤተሰቦቻችን የሚሉን ነገር አንሰማም። አንሰማም ስልህ ደግሞ ሙሉ ለሙሉ ሳይሆን አይ እንደዚህ እንደዚህ አታድርግ ሲባል አይ እንደዚህ ቢሆን እኮ ጥሩ ነው። አሁን ለምሳሌ ሰው እያወራ መሀል ላይ ስትገባ በጣም ነው የሚናደዱት። ምግብ ስንበላ ደግሞ ሁላችንም ሳንባርክ መብላት የለብንም። የሰው ፊትም አሁን ለምሳሌ እዚህ ጋር እናንተ እየበላን ከሆነ እዚህ ጋር ያለውን ሳልጨርስ እዛ ጋር መጥቼ መብላት እንደሱ መጥፎ ነው። ልጆችዬ እንደዚህ ማድረግ የለብንም እላለሁ። እና ሁሉም ቤተሰቦቼ እወዳቸዋለሁ።
እማ ሆይ እወድሻለሁ፣ ስንዳይ እወድሻለሁ፣ ማሚ እወድሻለሁ፣ ዳድ እወድሃለሁ፣
እኔም ሁላችሁንም እወዳችኋለሁ።
ቤተሰቦቼ እወዳችኋለሁ።
ሁላችሁንም እወዳችኋለሁ። ኑሩልኝ።
በነገራችን ላይ የልጆች የልብ ወግ ፕሮግራም ስጦታ አቅርበውልናል።
አለ ፊት ለፊት።
ያንተም እዛ ጋ አለ፣ የኔም እዚህ ጋ አለ። አንተ ታላቅ ስለሆንክ መጀመሪያ ክፈት።
እሺ፣ ይኸው የኔ ስጦታ እንደምታየው እነዚህን ይመስላሉ። ማግኘት
የኔ እንደምታየው
የኔ ስጦታ ይሄን ይመስላል። የልብ ፕሮግራም አመሰግናለሁ።
የኔ ስጦታ ይሄን ይመስላል። የልጆች የልብ ወግ ፕሮግራም እናመሰግናለን።